የተፈታች ሴት የዒዳ ጊዜዋ የሚያልቀው ስትወልድ ጊዜ ነው። ነገር ግን ኒካሁ ይወርዳል። ገብቶሃል? አሁን ይሄ ሰው እርግዝና ላይ ሳለች የፈታ ሰው የዒዳ ጊዜዋን በምታሳልፍ ጊዜ እዛው ቤቱ ሁና ነው ማሳለፍ ያለባት። ሊያስወጣት አይገባም። እንዲሁም
አጅነቢይ አትሆንም።
የሚያስፈልጋትን ወጪ ሁሉ መስጠት መሙላት አለበት። ግልጽ ነው አይደለም? ከዚያም በኋላ እዛው ሳሉ እዛው እመልሳለሁኝ ካለ መመለስ ይችላል። ኒካ ካላቸው ካልጨረሱ ወዲያው ረጃዕቱ ካላት ይመልሳታል። በዚያው እርግዝናው ላይ እስካለች የዒዳ ጊዜ ላይ ስለሆነች ማለት ነው። ኒካ ካላቸው ሶስቱንም ኒካ ካልጨረሱ ግልጽ ነው አይደለም?
እርጉዞች እስከ ወለዱ ነው ይዳቸው።
አዎ እስኪወልዱ ድረስ ነው።
አጅነቢይም አትሆንም።
ለምሳሌ ዛሬ ሐቁ ነች እቺ ሴትዮ። ከዚያ በኋላ ሚስቱ ነች፣ እንደ ሚስቱ ነች። ያ ማለት የዒዳ ጊዜ ላይ ነች ማለት ሴትየዋ የእሱ ሐቅ ነች በቃ። ነገር ግን ሊመልሳት ከፈለገ ረጃዕቱ ብሎ ይመልሳታል። ሌላ ሰው ራሱ መጥቶ ሊያገባት አይችልም። ምክንያቱም የባሏ ሐቅ ነች ማለት ነው። በዚያ ሰዓት በዒዳ ጊዜ ግልጽ ነው አይደለም? የባሏ ሐቅ ነው። ሌላ ሰው መጥቶ ሊያገባት አይችልም በዚያ ሰዓት ክልክል ነው፣ ሐራም ነው። ግልጽ ነው። ሌላ ሰው መጥቶ ላግባሽ ብሎ ራሱ እንትን እሷን ማጨት ራሱ አይችልም። እንዲህ አይነት ነገር ኒካ ማሰርም አይችልም። እና ስለዚህ በዚያ ሰዓት ረጃዕቱ ብሎ ይመልሳታል ከፈለገ። እና ከዚያ ከቤትም ሊያስወጣት አይገባም።
እሺ
ሙሉ ወጪ እንክብካቤ ሁሉ ሊያደርግላት ይገባል። ከፈታ ጊዜ ጀምሮ እስክትወልድ ድረስ ዒዳ ላይ ስለሆነች ማለት ነው። ዒዳ ማለት የባል ሐቅ ነው። የባል ሐቅ ላይ ሌላ አካል መጥቶ ሊያገባም ሁሉ አይችልም ማለት እና
እሺ፣ ሰዓት ካለ ስለ
እሺ መርሐባ። ዛሬ ፈታት ለምሳሌ ሱብሓነላህ የሚገርማችሁ ማለት ነው ወራት ቀናት ምናምን አይገድበውም የእርግዝናን ዒዳ።
እሺ
ዛሬ ፈታት ለምሳሌ ከ7 ወር በኋላ ከሆነ የምትወልደው ሴትየዋ የዒዳ ጊዜዋ የሚያልቀው ከ7 ወር በኋላ ወዲያው ስትወልድ ጊዜ ብቻ ነው። ወይንም ደግሞ ዛሬ ፈታትና ከሰዓት ወለደች፣ በአንድ ቀን የዒዳ ጊዜዋን ጨረሰች ማለት ነው። ከሰዓት ጠዋት ላይ ፈቷት ከሰዓት ላይ ወለደች፣ የዒዳ ጊዜው በአንድ ቀን አለቀ ማለት ነው። አየችው አይደለ? ከዚያ በኋላ የሰውዬ ረጃዕቱ ብሎ መመለስ ይችላል አይችልም? ሊመልሳት ቢፈልግ ማለት ነው። እንደገና እንደ አዲስ ኒካ ማሰር ይጠበቅበታል። ግልጽ ነው። የዒዳ ጊዜ ካለቀ በኋላ ለመመለስ እንደ አዲስ ኒካ ማሰር እንጂ ረጃዕቱ የሚለው ቃል በቂ አይደለም።
ግልጽ።
የዒዳ ጊዜ ላይ እያለች ግን መመለስ ቢፈልግ ረጃዕቱ ወይንም መልሻለሁ የሚለው ቃል በቂ ነው ለመመለስ።
እሺ፣ ያው ሰዓት ካለ ትንሽ ጥያቄዎች በዛ ይላሉ።
እሺ
ሌላ ጥያቄ፣ በቤተሰብ ደረጃ ልጅና ልጅ ሳይገናኙ ቤተሰብ ሊተዋወቁ ይችላሉ። አጋቧቸው ልጆቹ። ከዛ በኋላ ሳይገናኙ 6 ወርም 7 ወርም ሊሆን ይችላል።
እሺ።
በስልክ ብቻ መልሰው ተፋቱ። ያቺ ልጅ ኢዳዋ እንዴት ነው?
ምንም በአካል ሳይገናኙ ከተፋቱ ዒዳ የለባትም፣ ዒዳ የለባትም። ለዚህ ማስረጃ አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ ምን አለ? ያ አዩሃ አለዚነ አመኑ ኢዛ ነከሕቱም ልሙእሚናት ሱመ ጠለቅቱሙሁነ ሚን ቀብሊ አን ተመሱሁነ ፈማ ለኩም ዐለይሂነ ሚን ዒደትን ተዕተዱነሃ ፈመቲዑሁነ ወሰሪሑሁነ ሰራሐን ጀሚላ አለ። እናንተ ያመናችሁ ሰዎች ሆይ አለ፣ አማኝ ሴቶችን ካገባችኋቸው በኋላ ከዚያም በኋላ ምንም ሳትገናኟቸው ከፈታችኋቸው እነርሱ ላይ ፈጽሞ ዒዳ የላችሁም አለ። ምንም ሳይገናኛት አንድም ቀን በአየር ላይ ኒካ ብቻ እንደታሰረ ተፋቱ፣ ምንም ዒዳ የለባትም። ግልጽ ነው አይደለ? ምንም ዒዳ የሚባል ነገር የለባትም። የሚገርምህ ግን ፈመቲዑሁን አለ፣ አጠቅሟቸው አለ። አጠቅሟቸው ማለት ምን ማለት ነው? ምህራቸውን ስጧቸው ማለት ነው። ምን ያክል ነው ምህር የምትሰጣት? ከወሰንክላት የምህር መጠን ግማሹን ማለት ነው። ይህን ሲገልጽ አላህ ስብሐነሁ ወተዓላ ሱረቱል በቀራ ላይ ምን አለ? ወኢን ጠለቅቱሙሁነ ሚን ቀብሊ አን ተመሱሁነ ወቀድ ፈረድቱም ለሁነ ፈሪዳ ፈኒስፉ ማ ፈረድቱም ኢላ አን የዕፉን አለ።
መጀመሪያ ቃል የገባውን ሙሉ አይሰጥም ማለት ነው።
ኒካ አዎ ሙሉውን ሳይሆን ግማሽ ነው። ፈኒስፉ ማ ፈረድቱም አለ። ወኢን ጠለቅቱሙሁነ ሚን ቀብሊ አን ተመሱሁነ ሳትገናኟቸው ከፈታችኋቸው አለ ወቀድ ፈረድቱም ለሁነ ፈሪዳ የሆነ የወሰናችሁላቸው ውሳኔ ካለ የመህር መጠን ፈኒስፉ ማ ፈረድቱም አለ፣ ከወሰናችሁላቸው ግማሹን ስጧቸው አለ። ኢላ አን የዕፉን ይቅር ካላሉላቸው በስተቀር። ሱብሓነላህ ኒካ ሰርካት ሳትገናኛት በአየር ላይ ብትፋቱም የወሰንክላት መህር ካለ ግማሹን መስጠት አለበት። መህር ማለት ምን ማለት ነው ይላል። መህር ማለት አንድ ሴት ልጅ በምታገባ ጊዜ ከባሏ የተወሰነላት የሆነ የአላህ ስብሐነ ወተዓላ ስጦታ ነው። የሴት ልጅ ክብር ተመልከት። ገና ስታገባት ራሱ አስደስታት በስጦታ፣ ግልጽ ነው አይደለ? ያንን ሊሰጣት ይገባል። አላህ ስብሐነ ወተዓላ ቁርአን ላይ መህርን አስመልክቶ ምን አለ? ወአቱ ኒሳአ ሶዱቃቲሂነ ኒሕላ አለ። ሴቶችን የመህር ስጦታቸውን ደስ ብሏችሁ ከውስጣችሁ ስጧቸው አለ። ውስጥህ እያረረ መስጠት የለብህም። ያንን መህር የምትወስነው ማለች? እርሷ ነች የምትወስነው። ትናገራለች። መህር ይህን ያክል ብላ እንትን ትላለች። አብዛኛው ሰው የሀገራችን ሰውም ሆነ የአረብ ልጆች መህሩን አባትና እናት ይወስዱባቸዋል፣ ወላጅ ይወስዳል። يا أخي هذا حق البنت፣ የልጅቱ ሐቅ ነው ይሄ፣ የወላጅ ሐቅ አይደለም። እና ሴቶች መህር ስትጠይቁ ደግሞ አታብዙት። እሺ፣ ቢያንስ እያዘናችሁ በዛ አንዱ አነሰች ከተባለች 1 ሚሊዮን ከጠየቃችሁ በቂ ነው። እና ይህንን ጥሩ አይደለም። አንዳንዶቹ ይገርምሃል 5 ሚሊዮን ምናምን፣ ይህ አግባብ አይደለም። 1 ሚሊዮን በቂ ነች ለኢትዮጵያ ልጆች።
ኧረ እንዲያናገባ አደረክን። 1 ሚሊዮን።
ቻርጅ ሊያልቅ ነው። ቁርአን ሳንቀራ 13 ቻርጅ ነው የቀረው።
መጅሙዓ ያኔ ግንኙነት ለኒካው ሸርጥ አይደለም ማለት ነው ወይስ?
ግንኙነት ሸርጥ ነው ይላሉ ዑለሞች። አንዳንዶቹ ደግሞ ምን ይላሉ? حتى وإن خلا بها ولم يجامعها فقبلها፣ يعني ለብቻቸው ገንጠል ብለው አንዲት class ገብተው ከሳማት خلاص የዛኔ ባይገናኛትም ራሱ ቢፈታት ሙሉ መህሩን መስጠት አለበት ይላሉ ዑለሞች። ሙሉ መህሩን መስጠት አለበት የዛኔ። አንዳንዶቹ ደግሞ ግዴታ ጅማዕ ግድ ነው ይላሉ። خلاف بين أهل العلم።
እሺ፣ የመጨረሻ ስለ ኑህ እስኪ አለይሂ ሰላም ብትለኝ፣ በዛን ሰዓት ያው እንግዲህ የተረፉት ጠቅላላ የጠፉት ቁጥር ምናምን አሀዝ ነገር የሚታወቅ ነገር አለ?
ወላሂ ስለ ቁጥራቸው ምንም አይሰራልንም። ዑለሞች 80 ናቸው ይላሉ። 80 ናቸው ይላሉ። እነዚያም ራሱ ከቤተሰቦቹ ናቸው ይባላል። የቤተሰቦቹ ማለት ያመኑት ልጆቹ የልጅ ልጆች ምናምን ወልደው ያመኑት እነሱ ብቻ ናቸው ይላሉ። እና
ስለዚህ ያው ከሁለተኛው በኋላ አንድ ነን ማለት ነው።
ወማ አመነ ማዐሁ ኢላ ቀሊል ይላል አላህ። ውስኖች እንጂ ከእርሱ ጋር አላመኑም ነበር ይላል። ሱብሓነላህ። የኑህ ህዝቦች ደግሞ በጣም ገራሚ ነው። 950 ዓመት ነው ዳዕዋ ያደረገው ኑህ። ያ አላህ አስባችሁታል? እኛ ዛሬ 10 ዓመት 5 ዓመት ዳዕዋ አድርጎ ሰውየው ለውጥ ካላየሁኝ ብሎ ተስፋ የሚቆርጥ ማህበረሰብ ሊኖር ይችላል። يا أخي ኑህ عليه السلام دعا قومه 1000 سنة إلا 50 عاما ولقد أرسلنا نوحا إلى قومه فلبث فيهم 1000 سنة إلا 50 عاما فأخذهم الطوفان وهم ظالمون አለ። ከዚያም አላህ ስብሓነሁ ወተዓላ ማዕበልን ላከባቸው። 950 ዓመት ነው ዳዕዋ ያደረገው እያስተማረ። የሚገርማቸው የጠፉበት ምክንያት ምንድን ነው? አንደኛ በመካዳቸው፣ ሁለተኛ ደግሞ አስጸያፊው ከመካዳቸው በላይ ይናዘዙ ነበር ቤተሰቦቻቸውን እየሰበሰቡ። ልክ እሱ ኑህ ዳዕዋ እያደረገ ሳለ ይመጣና አንዱ ልጆቹን የልጅ ልጆቹን ይሰበስብና ልክ ሲያረጅ ወደ ኑህ ዘንድ ይዟቸው ይመጣል። ዳዕዋ የሚያደርግበት ስፍራ ልጆቼ የልጅ ልጆቼ ሆይ ይላቸዋል። እዩት፣ ይሄ ሰውዬ ኑህ ይባላል፣ አደራ የሚለውን እንዳትሰሙ እናዘዛችኋለሁ ብሎ ቤተሰቡን ተናዞ ነው። ሲያረጅ አንድ ሰው ቤተሰቡን ልጅ ልጆችን ዘርማንዘሩን ሰብስቦ ይመጣና አንድ አላህን በብቸኝነት ተገዙ እያለ ያስተምራችኋል፣ እንዳትቀበሉት ጣዖቶቻችሁን። وقالوا لا تذرن ودا ولا سواعا ولا يغوث ويعوق ونسرا፣ አደራ እነዚህን አምስት አማልክቶቻችሁን እንዳትተው እያሉ كانوا يتواصون بعضهم بعضا፣ አንዳቸው ሌላቸውን ይናዘዝ ነበር። መጥቶ ቤተሰቦቹን ሰብስቦ ኑህ እንዲህ እያሉት እየመጠው ይታገስ ነበር። ሱብሓነላህ እያስተማረ ዳዕዋ ቦታው ላይ መጥተው አደራ የልጅ ልጆች ይህን ሰው እንዳትሰሙ እንዳትቀበሉ፣ አንድ አላህን በብቸኝነት ተገዙ እያለ ይሰብካችኋል። እነዚህ ጣዖቶቻችሁን ሁሉ ተው እያለ ይከለክላችኋል፣ እንዳትሰሙት፣ ጣዖታችሁን እንዳትተዉ። ከዚያም አላህ ስብሓነሁ ወተዓላ ኑህን ነገረው። ወኡሕየ ኢላ ኑሕን አነሁ ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመን። ኑህ ሆይ አሁን ካመኑልህ ሰዎች በስተቀር ከዚህ በኋላ አንድም ሰው አያምንልህም ብሎ አላህ ቃሉን አስተላለፈለት። ፈላ ተብተኢስ ቢማ ካኑ ያዕመሉን አለው። በአንተ ላይ በሚሰሩትም ስራ እንዳትቆላጭ፣ አብሽር፣ እንዳትቆጭ፣ እንዳታዝን፣ እንዳትተክዝ አለው። واصنع الفلك بأعيننا ووحينا ولا تخاطبني في الذين ظلموا إنهم مغرقون አለው። መርከብ ስራ አለው አላህ ስብሓነሁ ወተዓላ በእኔ ቁጥጥር ስር ስትሆን እንዲሁም በእነዚያ በበደሉት ሰዎች አማላጅ ለመሆን ብለህ እንዳታናግረኝ አለው። ወላ ቱኻጢብኒ አንድ እንዳታናግረኝ እንዳትለምነኝ፣ እኔን እንትን ማን ነው በደል ላይ የወደቁ ክህደት ላይ የወደቁ ሰዎችን እንዳድናቸው እንድረዳቸው ምን እንድላቸው እንዳትጠይቅ አለው። ሱብሓነላህ የአላህ ስብሓነሁ ወተዓላ ውሳኔ መጣ። በቃ ወየስነዑ ልፉልክ ኑህም መርከብ መስራት ጀመረ። ከጣውላና ከሚስማር እንዲህ ሰብስቦ መስራት ጀመረ። ወኩለማ መራ ዐለይሂ መለኡ ሚን ቀውሚሂ ሰኺሩ ሚን ከህዝቦቹ ታላላቅ ሹማምንቶች የሚባሉት አዋቂ የሚባሉት ምናምን እንደዚህ አሉ አይደለ? እነሱ ባለፉ ቁጥር ባጠገቡ ይሳለቁበት ጀመር፣ ያላግጡበት ጀመር። ለምንድን እንደሚያላግጡበት ታውቃላችሁ? አሁን እዚህ የምትሰራበት ቦታ የብስ ነው እንዳለ ውሃ የሚባል የለ። ለምንድን ነው መርከብ የምትሰራው? ሞኝ ነህ እያሉ ይሳለቁበታል። ወኩለማ መራ ዐለይሂ መለኡ ሚን ቀውሚሂ ሰኺሩ ሚንሁ ቃለ ኢን ተስኸሩ ሚና ፈኢና ነስኸሩ ሚንኩም ከማ ተስኸሩን። ዛሬ በእኛ ብትቀልዱም እኛ ደግሞ በተራችን ነገ ጠብቁ እንቀልድባችኋለን እያለ ይመልስላቸው ነበር። ፈሰውፈ ተዕለሙነ መን የእቲህ ዐዛቡ ዩኽዚህ ወየሒሉ ዐለይሂ ዐዛቡ ሙቂም። ነገ ታውቃላችሁ ከነገ ወዲያ አዋራጅ የሆነ ቅጣት በማን ላይ እንደሚመጣ ታያላችሁ፣ ጠብቁ ይላችኋል ኑሕ። ወየሒሉ ዐለይሂ ዐዛቡ ሙቂም፣ ዘውታሪ የሆነ ቋሚ የሆነ አደገኛ ቅጣት ማን ላይ እንደሚሰፍን ታያላችሁ፣ ነገ ጠብቁ ይላችኋል። ኑህ ዱዓ አድርጎ ነው። ከዚህ በኋላ ኑህ ካመኑት ሰዎች በስተቀር የሚያምን የለም ሲለው አላህ ስብሓነሁ ወተዓላ ኑህም አላህን ተማጸነ። ምን አለ? ረቢ ላ ተዘር ዐለ ልአርድ ሚነ ልካፊሪነ ደያራ ኢነከ ኢን ተዘርሁም ዩድሉ ዒባደከ ወላ የልዱ ኢላ ፋጅረን ከፋራ ረቢ እግፍር ሊ ወሊዋሊደየ ወሊመን ደኸለ በይትየ ሙእሚናን ወሊልሙእሚኒነ ወልሙእሚናት ወላ ተዚድ ዛሊሚነ ኢላ ተባራ። ጌታዬ ሆይ ብሎ ኑህ ተማጸነ። ከዚህ በኋላ የሚያምን የለም ኑህ አለው አላህ ስብሓነሁ ወተዓላ። ከዚያም ኑህ እጁን አነሳና ተማጸነ። ጌታዬ ሆይ አደራህን ምድር ላይ አንድንም ካፊር አትተው፣ ጥርግርግ አድርገህ ከምድር ገጽ አጥፋልኝ ከሃዲያኖችን አለ። إنك إن تذرهم يضلوا عبادك አለው። ብትተዋቸው ባሪያዎችህን ያጠሙብሃል፣ ወደ ክህደት ይወስዳሉ። ሌላም እንዲሁ ولا يلدوا إلا فاجرا كفارا፣ ከሃዲያኖች እስከሆኑ ድረስ አማጽያንና ከሃዲ የሆኑ ልጆችን እንጂ አይወልዱም። ደግሞ ቢራቡ እንኳን ከሃዲ ነው የሚወለደው፣ አንተን የሚያምፁ ናቸው። እባክህ ከምድር ገጽ ከሃዲን አጥፋ ብሎ ተማጸነ። ከዚህ አላህ ስብሓነሁ ወተዓላ ይህን ዱዓውን ሰማው። أني مغلوب فانتصر አለ ኑሕ ዓለይሂ ሰላም። ጌታዬ ሆይ ተሸንፌያለሁና በል ተበቀል እንግዲህ አለ። ፈፈተሕና አብዋበ ሰማ፣ አምላካችን አላህ በል ኑሕ መርከብ ስራ እንግዲህ አሁን አለው። በዚያ የብስ ላይ ማለት ነው፣ ምንም ውሃ የለም። የብስ ላይ መርከብ መስራት ጀመረ እየቀጠቀጠ። ህዝቦቹ ያዩትና ይሳለቁበታል። ኧረ ኑህ ምን እየሰራህ ነው? ውሃ የለ እዚህ ላይ ለምንድን ነው መርከብ የምትሰራው? ሲሳለቁበት ምን ሲሉ ከዚያም በኋላ አላህ ስብሓነሁ ወተዓላ ሰርቶ እንደጨረሰ በኋላ ኑህን አዘዘው። ከዚህ አላህ ስብሓነሁ ወተዓላ ምን አለው? ሐታ ኢዛ ጃአ አምሩና ወፋረት ተኑር ቁልና እሕሚል ፊሃ ሚን ኩልን ዘውጀይን እትነይኒ ወአህለከ ኢላ መን ሰበቀ ዐለይሂ ልቀውሉ ወመን አመን ወማ አመነ መዐሁ ኢላ ቀሊል አለ። ከዚያም አላህ ስብሓነሁ ወተዓላ ኑህን እንዲህ አለው፣ ኑህ ሆይ አማኞችን የሰለሙትን ሰዎች ከአንተ ጋር መርከቡ ላይ እንዲወጡ እዘዛቸው አለው። እንዲሁም ደግሞ ከቤተሰቦችህም ያመኑትን ጫናቸው አለው። ያላመኑትን ግን እንዳትጭን አለው። እንዲሁም ደግሞ ከእንስሳቶችም ከአዋፋቶችም ከነፍሳቶችም ሩህ ካለው ምድር ላይ ተንቀሳቃሽ ከሆነ ነገር ሁሉ ጥንድ ጥንድ እየሆኑ ወደ መርከቡ እንዲመጡ ጥሪ አድርግ አለው። ወንድና ሴት ወንድና ሴት ሆነው ማለት ነው። የዛኔ አጠቃላይ ምድር ላይ ያሉ እንስሳቶች ሁሉ ጥንድ ጥንድ እየሆኑ ወንድና ሴት እየሆኑ ወደ መርከቡ መጡ። አማኞችም መጡ። ግመል፣ ፍየል፣ በግ፣ አህያ፣ ፈረስ አጠቃላይ ከሁሉም እባብም፣ ዘንዶም፣ አዞም አጠቃላይ ነፍስ ያለው ነገር ሁሉ ወንድና ሴት እየሆነ እንዲመጣ። ለምንድን ነው ያን ያደረገው አላህ? እነዚህን ትውልዶች ሊያስቀር ነው፣ ለቀጣዩ ደግሞ ማለት ነው።
ነገር ግን ደግሞ እርሱን የካዱትን በማዕበል ሊያጥረገርጋቸው ነው። አላህን ተማጸነ ኑሕ፣ ጌታዬ ሆይ ምድር ላይ ያለን ከሃዲን ሁሉ አጥፋ።